ቤተ መቅደስ በንስሐ መግባት አይቻልም። መንግሥተ ሰማይ ግን በንስሐ መግባት ይቻላል። የሚያሳዝነው ነገር ሜሮን አይሸጥም፣ አይለወጥም። አሁን በየሱቁ ሜሮን እያሉ የሚቸበችቡ ነጋዴዎች አሉ። ይሄ ነውር ነው። ሜሮን አይሸጥም፣ አይገዛም። የሕይወት እንጀራ ከበሉት በኋላ የማያስርብ፣ የማያስጠማ፣ ሕማም፣ ሞት፣ ድካም የማያስከትል፣ የማይበላሽ፣ ለሚያምን ሁሉ በነፃ የሚታደል፣ ሰዎች በነፃነት የሚቀበሉት ዘላለማዊ ምግብ። ጦር ከፈታው ወሬ የፈታው ይበልጣል ይባላል። ስለ ቅዱስ ቁርባን የመንደር ወሬዎች አሉ። አንዳንድ ሰዎች ምን ይላሉ? የታመመን ሰው ቢያቆርቡት ቶሎ ይሞታል። በዚህ ዓለም ለመኖር መብላት የግድ ነው። ካልበላን እንሞታለን። በመንፈሳዊው ዓለም ለመኖር መንፈሳዊውን ምግብ መመገብ ያስፈልጋል። አለበለዛ እንሞታለን። ያ ሞት ምንድን ነው? የነፍስ ሞት፣ እሱም ሲኦል መውረድ ነው። የኛ ቤተ ክርስቲያን ከሌሎች ቤተ እምነቶች የምትለየው የምታቀብለው ቅዱስ ስጋና ክቡር ደም እውነተኛ የክርስቶስ ስጋና እውነተኛ የክርስቶስ ደም ነው። ሌሎቹ መታሰቢያ ነው ይላሉ። መለወጡን እናምናለን እንጂ የሚለወጥበትን ምስጢር አናውቅ። ቅዳሴ ላይ ቄሱ ሀበነ ሲል ኢየሱስ ክርስቶስ በሕፃን አምሳል መንበሩ ላይ አረፈ እና ህብስቱን ሲፈትተው በኢየሱስ ክርስቶስ በዚህ በኩል ፈትተይ፣ በዚህ በኩል ፈትተይ እያለ አካሉን እያዞረ ሲሰጠው ያ ወጣኒው ያያል። የካህኑ 10ሩ ጣቶቹ በክርስቶስ ደም ተነክረው ያያቸዋል። ደንግጦ ቦታ ለውጥ በስተቀር ወደ ቤተ ክርስቲያን ሲመጡ የቤታቸውን አመል የማይተዉ ሰዎች አሉ። መቋሚያ ካልደረሳቸው የሚያኮርፉ ሰዎች አሉ። ጸበል ካላደሏቸው ቅር የሚሰኙ ሰዎች አሉ። የሚያስቀድሱበት ቦታ ላይ ሌላ እንግዳ ቀድሞ ቢጠብቃቸው የሚገላምጡ ሰዎች አሉ። ሁለት አይነት መንጻት አለ። አፋዊ መንጻት፣ ውሳጣዊ መንጻት። አፋዊ መንጻት ራስን መጠበቅ፣ ከ18 ሰዓት በፊት ገላን መታጠብ፣ ንጹሕ ልብስ መልበስ ሊሆን ይችላል። ውሳጣዊ መንጻት የሚባለው ደግሞ ንስሐ መግባት ነው። መድኃኒቱን ያቆመ ስንት በሽተኛ አለ? መድኃኒቱን ያቋረጠ ስንት ሰው አለ? የጎንዮሽ ጉዳት የሌለው መድኃኒት፣ የመጠቀሚያ ጊዜው አለፈበት የማይባል መድኃኒት፣ ለሕፃን፣ ለወጣት፣ ለሽማግሌ የማያስብል፣ ሀብታሙ ከድሃው፣ የተማረው ካልተማረው የማይለይበት፣ የማያስርብ፣ የማያስጠማ፣ ሁሉን የሚፈውስ መድኃኒት ነው። ይህንን መድኃኒት ብዙዎቻችሁ ከ7 ዓመት በኋላ መውሰድ አቁማችኋል። አንዳንዶቹ ንስሐ ይገባሉ፣ ግን ሥጋ ወደሙ መቀበል አይፈልጉም። የተራበ ሰው እጁን ስለታጠበ ብቻ መጥገብ አይችልም። የግድ መመገብ አለበት። መታጠብን ንስሐ እንደ መግባት አድርጋችሁ ውሰዱት። መመገብን ሥጋ ወደሙ እንደ መቀበል አድርጋችሁ አስቡት። ቀኖና የተቀበልንበት በደል ስርየት የሚያገኘው የጌታን ሥጋና ደም መቀበል ስንችል፣ በሥጋ ወደሙ ስንታተም ብቻ ነው ወገኖች። አንዳንዶቹ ደግሞ ሥጋ ወደሙ መቀበልን እንደ ትርፍ አድርገው ይቆጥሩታል። ትርፍ አይደለም፣ ሥጋ ወደሙ ዋና ነው። ለሕፃናት፣ ለሽማግሌዎች የተተወ ብቻ አድርገው የሚያስቡ፣ ለጳጳሳት፣ ለካህናት፣ ለዲያቆናት፣ ለአገልጋይ ብቻ የተተወ አድርገው የሚያስቡ ሰዎች አሉ። እንደ ትርፍ አድርገው ስለሚቆጥሩት ብዙዎቹ ጉልበታቸው ሲደክም፣ ዓይናቸው ሲፈዝ፣ መሬት ጨብጠው መነሳት ሲጀምሩ ነው ሥጋ ወደሙ መቀበል የሚፈልጉት። ትርፍ አይደለም። ልሰርቅ እችላለሁ ብሎ ከሥጋ ወደሙ የራቀ ሰው አለው። ልሞት እችላለሁ ተብሎስ አይታሰብም እንዴ? ሥጋ ወደሙ ተቀበለም አልተቀበለም አንድ ክርስቲያን መስረቅ በራሱ ኃጢአት ላይ ገና ነኝ የሚሉ ሰዎች በጣም ያስቁኛል። አንደኛ ነገ መኖራቸውን በምን እርግጠኛ ሆኑ? ሁለተኛ ገና ነኝ ማለት እኮ ገና መዝፈን አለብኝ፣ መጨፈር አለብኝ፣ ገና የቀረ ኃጢአት አለብኝ እንደማለት ነው። ምክንያት አያድንም። ምክንያት የሚያድን ቢሆን ኑሮ የመጀመሪያዎቹ አዳምና ሔዋን መዳን ይችሉ ነበር። አዳም በሔዋን አመካኘ፣ ሔዋን በእባቡ አመካኘች። አዳምም ሔዋንም እባቡም ከቅጣት አላመለጡም። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በተለያየ ስፍራ የምትገኙ ኦርቶዶክሳውያን በያላችሁበት እንደምን አላችሁ? ሰላም እግዚአብሔር ከሁላችን ጋር ይሁን። እስመ ሥጋየኒ መብልዐ ጽድቅ ዘበአማን ወደምየኒ ስቴ ሕይወት ዘበአማን። ሥጋዬ እውነተኛ መብል ነው፣ ደሜም እውነተኛ መጠጥ ነው። በቅዳሴው ክፍለ ጊዜ ከሚነበብልን የወንጌል ክፍል መካከል የተወሰደ ኃይለ ቃል ነው። የዮሐንስ ወንጌል ምዕራፍ 6 ቁጥር 55 ላይ ተመዝግቦ እናገኘዋለን። በዚህ ኃይለ ቃል እግዚአብሔር በረዳን መጠን የዕለቱን ወንጌል እንነጋገራለን። ከቁጥር 41 ጀምሮ እስከ ምዕራፉ ፍጻሜ በቅዳሴው ክፍለ ጊዜ የምትሰሙት ይሆናል። ከ41 ጀምሮ የምዕራፉን ዋና ዋና ሀሳቦችን አንስተን እንነጋገራለን። ይሄ ክፍለ ምዕራፍ ስለ ቅዱስ ሥጋውና ስለ ክቡር ደሙ ስለ ምስጢረ ቁርባን የሚናገር ነው። የመዳናችን ማህተም ስለሆነው ስለ ሥጋው ደሙ የሚያስረዳ የምዕራፍ ክፍል ነው። ምስጢረ ቁርባን ከአምስቱ አዕማደ ምስጢራት አንዱ ነው። አዕማደ ምስጢር ስንል የምስጢራት ምሰሶዎች ማለት ነው። ቤተ ክርስቲያን ተደግፋ የቆመችባቸው ምሰሶዎች አምስት ናቸው። ከአምስቱ አዕማደ ምስጢር ደግሞ አንዱ ምስጢረ ቁርባን ነው። ምስጢረ ቁርባን ከሰባቱ ምስጢራተ ቤተ ክርስቲያንም አንዱ ነው። ሰባቱ ምስጢራተ ቤተ ክርስቲያን የሚደገሙና የማይደገሙ ተብለው በሁለት ይከፈላሉ። የማይደገሙ ምስጢራትን እስኪ በጥቂቱ እናንሳ። ከማይደገሙ ምስጢራት መካከል አንዱ ምስጢረ ክህነት ነው። አንድ ሰው ክህነት ከተቀበለ በኋላ ክህነቱ ድቀት ቢያገኘው፣ ክህነቱን የሚያሽር ኃጢአት ቢሰራ ተመልሶ ንስሐ ገብቶ ክህነት የመቀበል ዕድል የለውም። ቤተ መቅደስ በንስሐ መግባት አይቻልም። መንግሥተ ሰማይ ግን በንስሐ መግባት ይቻላል። ሁለተኛው ከማይደገሙ ምስጢራት መካከል ምስጢረ ጥምቀት ነው። የ40 የ80 ቀን የልጅነት ጥምቀት አንዲት ናት፣ አትደገምም። ለዚህ ነው ሰለስቱ ምዕት በጸሎተ ሃይማኖት ወነአምን በአሐቲ ጥምቀት ለስርየተ ኃጢአት፣ ኃጢአት በሚሰረይባት በአንዲት ጥምቀት እናምናለን የተባለው ጥምቀት ስለማትደገም ነው። ብዙ አይነት ጥምቀቶች እንዳሉ እናውቃለን። የፈውስ ጥምቀት፣ የንስሐ ጥምቀት፣ የቄደር ጥምቀት አለ። የልጅነት ጥምቀት ግን አትደገምም። ይህ ማለት ምን ማለት ነው? አንድ የተዋህዶ አባል የነበረ መናፍቅ ቢሆንና ተመልሶ ደግሞ ተዋህዶ መሆን ቢፈልግ ቄደር ይጠመቃል እንጂ የልጅነት ጥምቀት አይጠመቅም ማለት ነው። ሶስተኛ ከማይደገሙ ምስጢራት መካከል ምስጢረ ተክሊል ነው። ምስጢረ ተክሊል ሰዎች ድንግልናቸውን ጠብቀው ተክሊል ይፈጸምላቸዋል። ከተጋቡ በኋላ ተክሊል ፈጽመው ስርዓተ ጋብቻቸውን ከፈጸሙ በኋላ ምናልባት ሳይስማሙ ቀርተው ቢለያዩ ሌላ ጊዜ ማግባት ቢፈልጉ ተክሊል አይደገምላቸውም፣ አይፈጸምላቸውም። ንስሐ ገብተው በቁርባን ይጋባሉ ማለት ነው። አራተኛው ከማይደገሙ ምስጢራት መካከል አንዱ ምስጢረ ሜሮን ነው። ከጥምቀት በኋላ የሚፈጸም ጸጋ መንፈስ ቅዱስን የምናገኝበት ምስጢር ነው። በጥምቀት የእግዚአብሔር ልጆች ለመባል እንበቃለን። በሜሮን ደግሞ ጸጋ መንፈስ ቅዱስን እናገኛለን። ያለ ሜሮን ጥምቀት ሊፈጸም አይችልም የተዋህዶ ልጆች። ስለዚህ ሰው ሜሮን እንቀባለን። 36ቱ ሕዋሳቶቻችን በሜሮን ይከብራሉ ማለት ነው። እንዳልኳችሁ ጸጋ መንፈስ ቅዱስን የምናገኘው በሜሮን አማካይነት ነው። ስለዚህ ሜሮን ሁለተኛ አይደገምም። ሰዎች ቢታመሙ በተለያየ ምክንያት ሜሮን መቀባት አይችሉም ማለት ነው። ምናልባት ለታመሙ ሰዎች ካስፈለገም ቅባ ቅዱስ ሊቀቡ ይችላሉ። ያውም ወለተ ማርያም አጸደ ማርያምን መቀባት አትችልም። ወልደ ማርያም ገብረ ማርያምን አንስቶ መቀባት አይችልም። በካህን አማካይነት የሚፈጸም ስርዓት ነው። ምስጢረ ሜሮን ግን ሲጀመር በጣም የሚያሳዝነው ነገር ሜሮን አይሸጥም፣ አይለወጥም። አሁን በየሱቁ ሜሮን እያሉ የሚቸበችቡ ነጋዴዎች አሉ። ይሄ ነውር ነው። ሜሮን አይሸጥም፣ አይገዛም። ምዕመናንም ሜሮን ገዝታችሁ ሜሮን ነው እያላችሁ ገዝታችሁ ታመጣላችሁ። ሜሮን አይሸጥም፣ አይለወጥም። ይህንን በደንብ ማወቅ አለብን የተዋህዶ ልጆች። ስርዓተ ሜሮን ወይም ፍልሐተ ሜሮን ብፁዕ ቅዱስ ፓትርያርክ፣ ብፁዓን ሊቃነ ጳጳሳት ባለፈውም እንዳየነው ይከናወናል። የመጀመሪያው ፍልሐተ ሜሮን የተደረገው በሐዋርያት ዘመን ሰኔ 10 ቀን የተከናወነ ነው። በሀገራችንም አንድ ሁለት ጊዜ ተከናውኗል። ባለፈው በቅርብ አይተናል። በሱባኤ የሜሮን ፍልሃት ወይም የሜሮን ማውጣት ስነ ስርዓት ከተደረገ በኋላ ለሊቃነ ጳጳሳት ይታደላል። ሊቃነ ጳጳሳት በየሀገረ ስብከታቸው ይዘውት ይሄዳሉ። የሀገረ ስብከቱ ሊቀ ጳጳስ ለወረዳው ሊቀ ካህናት ያድላል። የወረዳው ሊቀ ካህናት በአጥቢያ ላሉት አስተዳዳሪዎች ወይም ቄሰ ገበዝ ያድላል።
በዚህ መልኩ የሚከናወን ስርዓት ነው። ዘይት ዘጽሉይ፣ ዘይት ዘይጽልዩ የሚባል አለ። ያልተጸለየበት ዘይት የሚለው ቅባ ቅዱስን ነው። ዘይት ዘጽሉይ የተባለው ደግሞ ከሐዋርያት ጀምሮ የመጣ የሚጸለይበት ቅባ ሜሮን ነው። ስለዚህ ቅባ ሜሮን አዲስ ቤተ ክርስቲያን ተሰርቶ ሲጠናቀቅ የአዲስ ቤተ ክርስቲያን ማክበሪያ ይሆናል። የአዲስ ታቦት ማክበሪያ ይሆናል። እንዲሁም በ40 በ80 ቀን ልጅነት የምናገኝበት ስርዓት ነው እንጂ ማንም ገዝቶ ሊቀባው የማይችል ስርዓት ነው። የማይደገም ምስጢር ከሚባሉት አራተኛው ይሄ ነው። የሚደገሙ ምስጢራት የሚባሉት ደግሞ ምስጢረ ንስሐ ነው። አንደኛው ሰው ኃጢአት ይሰራል፣ ንስሐ ይገባል። እንደገና ደግሞ በኃጢአት ሊወድቅ ይችላል፣ ተመልሶ ንስሐ ይገባል። አይ ትናንትና ንስሐ ገብቻለሁና ዛሬ ንስሐ መግባት አይጠበቅብኝም ማለት አይችልም። ተስፋ መቁረጥም አይቻልም። ጻድቅ ሰባት ጊዜ ይወድቃል፣ ሰባት ጊዜ ይነሳል ተብሎ ተጽፏል። ደጋግመን ኃጢአት እንሰራለን፣ ደጋግመን ንስሐ እንገባለን። ይኸው ነው። ሁለተኛው ከሚደገሙ ምስጢራት መካከል ምስጢረ ቀንዲል ይባላል። ይህ የፈውስ ስርዓት ነው። ለሕሙማን የሚጸለይ ጸሎት ነው። የራሱ የሆነ ስርዓት አለው። ሶስተኛው ከሚደገሙ ምስጢራት መካከል ምስጢረ ቁርባን ነው። በ40 በ80 ቀን ሥጋ ወደሙ እንቀበላለን። ከዚያ በልጅነታችን እንቀበላለን። በጋብቻም ወቅት ሥጋ ወደሙ እንቀበላለን። ንስሐ እየገባንም የምንቀበለው ምስጢር ነው ማለት ነው። የሚደገሙና የማይደገሙ ተብለው በሁለት ስለሚከፈሉ ነው ሰባቱ ምስጢራተ ቤተ ክርስቲያን። ቁርባን ማለት ምን ማለት ነው? አንደኛ ቁርባን ማለት አማሃ ወይም ደግሞ እጅ መንሻ ማለት ነው። በሌላ አነጋገር ስጦታ ማለት ነው። እግዚአብሔር አምላክ በዕለተ ዓርብ በቸርነቱ ያለ ዋጋ በነፃ የሰጠን መንፈሳዊ ስጦታ ማለት ነው። እግዚአብሔር ብዙ ነገሮችን በነፃ ያለ ዋጋ ሰጥቶናል። ከምንተነፍሰው አየር ጀምሮ መዋዕለ ንዋያቸውን ያፈሰሱበት ባለጠጎች ቢሆኑ ኑሮ ጉሮሯችን ላይ ቆጣሪ ተክለው ብንከፍል እንኳን ማስፈራሪያቸው በጣም አስጨናቂ ነበር፣ ያሳቅቀን ነበረ። ክርስቲያኖች ስለምንተነፍሰው አየር ማመስገን መቻል አለብን። ሆስፒታል ስትሄዱ ሰዎች፣ የታመሙ ሰዎች አየር ተገጥሞላቸው ታገኛላችሁ። እያንዳንዱ ትንፋሽ ዋጋ ያስከፍላል። እኛ በነፃ ስለምንስበው አየር ማመስገን አቅቶን ይሆናል። ወገኖቼ ካልተሰጠን የተሰጠን ብዙ ነው። ከሌለን ያለን ብዙ ነው። ካልተደረገልን የተደረገልን ብዙ ነው። ብዙዎቻችን ግን ከተደረገልን ይልቅ ያልተደረገልን እየቆጠርን እናማርራለን። እባካችሁ እግዚአብሔር ውድ የሆኑ ነገሮችን ከሰው እጅ አውጥቶ በራሱ እጅ አድርጎ በነፃ ሰጥቶናልና ተመስገን ልንለው ይገባል። ዝናቡ በሰው እጅ ቢሆን ኖሮ፣ ፀሐዩ፣ አየሩ በሰው እጅ ቢሆን ኖሮ ምን ይውጠን ነበረ? እግዚአብሔር ግን ቸር ነው። ውድ የሆኑ ነገሮችን ከሰው እጅ አወጣና በራሱ እጅ አደረጋቸው። ሁለት ዓይኖቻችን እኮ በዋጋ አይተመኑ። ሁለት እግሮቻችን፣ ሁለት እጆቻችን፣ የተለያዩ የአካል ክፍሎቻችን በዋጋ አይተመኑም። እግዚአብሔር ግን በራሱ እጅ አደረጋቸው። ሰው ጨካኝ ስለሆነ ማለት ነው። ምን ልላችሁ ፈልጌ ነው? እግዚአብሔር ብዙ ነገሮችን በነፃ ሰጥቶናል። በነፃ ከሰጠን ስጦታ አንዱ ደግሞ ቅዱስ ሥጋውና ክቡር ደሙ ነው። ነገር ግን በነፃ ቢሰጠን ብዙዎቻችን ቀለለብን፣ ረከሰብን መሰለኝ፣ መቀበል አቃተን። መቼም ሰው ነፃ ነገር ሲሆን ይቀልበታል፣ እንዳለመታደል ሆኖ ገንዘብ ያስከፍላል ቢባል ኑሮ ስንት ሀብታም ሰልፍ ይዞ በገንዘብ ለማግኘት ይሞክር ይጥር ነበረ። ምድረ ሀብታም ሰልፍ ይይዝ ነበረ። በነፃ ተቀበሉ ስንባል ግን ቀለለብን ወገኖቼ። ስጦታ የፍቅሩ መግለጫም ነው። መቼም ለወዳጆቻችን ለወገኖቻችን ያለንን አክብሮትና ፍቅር የምንገልጠው ስጦታ በማበርከት ነው። ኢየሱስ ክርስቶስም ለእኛ ያለውን ፍቅር የገለጠው ስጦታ በማበርከት ነው። ስለዚህ ቁርባን ማለት ስጦታ ማለት ነው። ሁለተኛው ትርጉሙ ቁርባን ማለት መቅረብ ማለት ነው። ይህ ደግሞ የግዕዙ ቋንቋ ነው። ቅዱስ ሥጋውን ክቡር ደሙን ስንቀበል ወደ ማን እየቀረብን ነው? ወደ ክርስቶስ እየቀረብን ነው። ከሥጋ ወደሙ በራቅነ ቁጥር ደግሞ ከክርስቶስ እየራቅነ ነው ማለት ነው። ስለዚህ ቁርባን ማለት ሁለተኛው ትርጉም መቅረብ ማለት ነው። ሶስተኛው ቁርባን ማለት አንድነት ማለት ነው። እኛ ከክርስቶስ፣ ክርስቶስ ከእኛ ጋር አንድ የሚሆንበት ስርዓት ስለሆነ አንድነት ተብሎ ይተረጎማል። አሁን በምንማረው የወንጌል ክፍል ስጋዬን የበላ ደሜን የጠጣ ከኔ ጋር ይኖራል፣ እኔም ከእርሱ ጋር እኖራለሁ። እኛ ከክርስቶስ ጋር፣ ክርስቶስ ከእኛ ጋር የአንድ ሆነን የምንኖርበት ስርዓት ስለሆነ ቁርባን ማለት አንድነት ተብሎ ይተረጎማል። በመጀመሪያው መብል በሰውና በእግዚአብሔር መካከል የነበረው ግንኙነት ተቋርጦ ነበረ። በሁለተኛው መብል በቅዱስ ሥጋውና በክቡር ደሙ ግን በሰውና በእግዚአብሔር መካከል ያለው አንድነት ጸንቷል ማለት ነው። የመጀመሪያው መብል ሞትን የሚያመጣ ነው። ሁለተኛው መብል ደግሞ ሕይወትን የሚያመጣ ነው። የመጀመሪያው መብል ከገነት የሚያስወጣ ነው። ሁለተኛው መብል ደግሞ ገነት የሚያስገባ ነው ማለት ነው። ስለዚህ ቁርባን ማለት ሶስተኛው ትርጉም አንድነት ማለት ነው። አራተኛው ቁርባን ማለት መስዋዕት ማለት ነው። መስዋዕቱ ክርስቶስ ነው። መስዋዕት ተቀባዩም ክርስቶስ ነው። መስዋዕት አቅራቢውም ክርስቶስ ነው። ካህኑ መሳሪያ ነው ማለት ነው። በጥቅሉ ቁርባን ማለት የክርስቶስ ቅዱስ ሥጋውና ክቡር ደሙ ማለታችን ነው። አሁን ይህን ሁሉ የምነግራችሁ ይህ የወንጌል ክፍል ስለ ቅዱስ ቁርባን የሚናገር ክፍል ስለሆነ ነው። ከቁጥር 41 ጀምሮ ያለውን በወንጌሉ ላይ ያለውን ሐሳብ እናንሳ። የሕይወት እንጀራ እኔ ነኝ አለ ኢየሱስ ክርስቶስ ሲያስተምር። የሕይወት እንጀራ ከበሉት በኋላ የማያስርብ፣ የማያስጠማ፣ ሕማም፣ ሞት፣ ድካም የማያስከትል፣ የማይበላሽ፣ ለሚያምን ሁሉ በነፃ የሚታደል፣ ሰዎች በነፃነት የሚቀበሉት ዘላለማዊ ምግብ ነው። ስጋዊ ምግብ፣ ስጋዊ እንጀራ ደግሞ ረሃብን፣ ጥምን፣ ድካምን የሚያስከትል የሚበላሽ ምድራዊ ምግብ ነው ማለት ነው። ስለዚህ ከድካማችን ልንበረታበት፣ ከሕማማችን ልንፈወስበት፣ ዘላለማዊ ሕይወት ልናገኝበት የተሰጠን ነው። የክርስቶስ ቅዱስ ሥጋና ክቡር ደም ነው። በነገራችን ላይ በልታችሁ ይጽደቁ፣ ጠጥታችሁ ይጽደቁ ያለ ክርስቶስ ብቻ እኮ ነው። እንዲያው ብዙ ለመጽደቅ እኮ ብዙ ዋጋ መክፈል አይጠበቅብንም ወገኖቼ። ለመጽደቅ መስፈርቱ ቀላል ነው። አሁን ካካላችሁ የሆነ አካል ቆርጣችሁ ነው መጽደቅ የምትችሉ። ካካላችሁ የሆነ የአካል ክፍላችሁን ቆርጣችሁ ነው መጽደቅ የምትችሉት። ደማችሁን አፍስሳችሁ ነው መጽደቅ የምትችሉት ቢለን ምን ይውጠን ነበረ? ክርስቶስ ግን ስጋዬን ብሉና ጽደቁ፣ ደሜን ጠጡና ጽደቁ ነው ያለን። መስፈርቱ ቀላል ነው ያልኳችሁ ለዚህ ነው። ስለዚህ የሕይወት እንጀራ እኔ ነኝ አለና የቀደመውን መና ከእውነተኛው የሕይወት መና ከቅዱስ ሥጋውና ከክቡር ደሙ ጋር አነጻጽሮ ለአይሁድ ያስተምራቸዋል። አባቶቻችሁ በገዳም መናን በልተው ሞቱ ይላል። አባቶቻችሁ በገዳም መና በልተው ሞቱ ይላል። እስራኤል ከፈርዖን ግዛት ከግብፅ የባርነት ቤት ተላቀው የተስፋይቱን ምድር ለመውረስ በጉዞ ላይ ሳሉ እግዚአብሔር ከደመና መና ወርዶ መገባቸው፣ አለቱንም ሰብሮ ንጹሕ ውሃ አፍልቆ አጠጣቸው። ያ በምድረ በዳ የበሉት ምግብ ግን ከሞት አላስመለጣቸውም። ያ በምድረ በዳ የተመገቡት ምግብ በምድረ በዳ ከመቅረት አላዳናቸውም፣ ከነዓንንም ለመውረስ አላስቻላቸውም። ያ መና የቅዱስ ሥጋውና የክቡር ደሙ ምሳሌ ነው። ያ ምሳሌ ነው። የአሁኑ ደግሞ አማናዊ ነው። ያ ከሞት አላዳናቸውም። ይህ እውነተኛው መና እውነተኛው የክርስቶስ ቅዱስ ሥጋና ክቡር ደሙ ግን ከዘላለማዊ ሞት የሚያድን ነው። በነገራችን ላይ ከሥጋ ሞት ያኛውም እስራኤልን አላዳንም። ይህም ቅዱስ ሥጋና ክቡር ደም ከሥጋ ሞት አያድነንም። ነገር ግን ከዘላለማዊ ሞት ከነፍስ ሞት ያድነናል። ስለዚህ ይህኛው መና ከዚያኛው መና የሚለይ ይሆናል ማለት ነው። ያኛው መና እስራኤልን በምድረ በዳ ከመቅረት አላዳነችውም። ምድረ በዳ የተባለች ሲኦል ናት አደለ? ይሄ ቅዱስ ሥጋና ክቡር ደም ግን በምድረ በዳ ከተመሰለች በሲኦል ወጥቶ ከመቅረት ያድነናል ማለት ነው። ያ መና ምድረ ርስትን ለመውረስ አላስቻላቸውም። ይሄ እውነተኛው መና የክርስቶስ ቅዱስ ሥጋና ክቡር ደም ግን አማናዊቷ ከነዓን መንግሥተ ሰማይን ለመውረስ ያስችለናል። ስለዚህ አባቶቻችሁ መና በገዳም በልተው ሞቱ ካለ በኋላ ሁሉም ሰው ከእርሱ በልቶ እንዳይሞት ይላል። ሰው ሁሉ ከእርሱ በልቶ እንዳይሞት ከሰማይ የወረደ ሕያው እንጀራ እኔ ነኝ አለ። ልብ በሉ ክርስቲያኖች፣ ሰው ከእርሱ በልቶ እንዳይሞት። አንድ ነገር ትዝ አለኝ፣ የመንደር ወሬ፣ የተሳሳተ ወሬ። መቼም ጦር ከፈታው ወሬ የፈታው ይበልጣል ይባላል። ስለ ቅዱስ ቁርባን የመንደር ወሬዎች አሉ። አንዳንድ ሰዎች ምን ይላሉ? የታመመን ሰው ቢያቆርቡት ቶሎ ይሞታል የሚል አስተሳሰብ ያላቸው ሰዎች አሉ። ከእርሱ ሰው በልቶ እንዳይሞት ተብሎ እኮ ነው የተጻፈው። ቅዱስ ሥጋው ክቡር ደሙ ከደዌ ሥጋ ከደዌ ነፍስ ያድናል እንጂ አይገልም። ወገኖቼ፣ ሥጋው ደሙ የተቀበለ ሰው ሕይወትን ያገኛል እንጂ እንዴት ይሞታል? ሥጋው ደሙ የታመመ ሰው ቢያቆርቡት ይገላግለዋል የሚል የመንደር ወሬ የሚያወሩ ሰዎች አሉ። በጣም ያሳዝናል። ከደዌ ሥጋ ከደዌ ነፍስ እንዳልኳችሁ የምንፈወስበት ነው። ምን ይሄ ብቻ። አንዳንዶቹ ደግሞ ምን እንደሚሉ ታውቃላችሁ ክርስቲያኖች? ሥጋው ደሙ ተቀበሉ ሲባሉ ዓይኔ ቢጠፋ፣ ሥጋው ደሙ ዓይን ያበራል እንጂ ዓይን ያጠፋል እንዴ? ወሶበ ይበውእ ውስተ ልበ ንጹሕ አሜሃ ያነቅሆ ለተናግሮ። ሥጋው ደሙ ንጹሕ ሆነው ቢቀበሉት ምስጢር ይገልጣል፣ አይምሮን ያድሳል፣ ዓይነ ሕሊናን ያበራል፣ የጨለመው ልባችን ያበራል ተብሎ እኮ ነው የተጻፈው። መንኩሱ ሲባሉ ዕድሜ ቢያጥርስ የሚሉ ሰዎች አሉ። ይህ ሁሉ የተሳሳተ የመንደር ወሬ ይባላል። እና ሰው ሁሉ ከእርሱ በልቶ እንዳይሞት ሰው ሕይወት ያገኝበታል እንጂ አይሞትበትም እያልኳችሁ ነው። እንግዲህ ይህንን ሲያስተምር ኢየሱስ ክርስቶስ አይሁድ እርስ በርሳቸው ተከራከሩ ነው የሚለው። በዚህ ምክንያት መለያየት ሆነ፣ አለመግባባት ተፈጠረ። የተዋህዶ ልጆች እንዲሁም አንዳንዶቹ በጣም ከመናደዳቸው የተነሳ ጉባኤውን አቋርጠው ወጡ። አንዳንዶቹ ተሰናከሉ፣ አንዳንዶቹ በዚህ ቃል ተደናገጡ። የወቅቱ መነጋገሪያ ርዕስና አጀንዳ ምን ነበረ ካላችሁ፣ የሕይወት እንጀራ እኔ ነኝ የሚለው ኃይለ ቃል ነው። በዚህ ምክንያት አይሁድ ተለያዩ። እንዴት እናት አባቱን እያወቅነ ከሰማይ ወረድኩ ይለናል? እንዴትስ የእሱ ሥጋ ምግብ ሊሆን ይችላል? እንዴትስ ሊሰጠን ይችላል? የሚል ውዝግብ ተፈጠረ እና በዚህ መወዛገብ አለመግባባት ተፈጠረ። የሚገርማችሁ በጣም የሚያስደንቀው ነገር በአምስት እንጀራ በሁለት ዓሣ 5000 ሕዝብ ሲመግብ ስጋዊውን ምግብ ለመብላት ኅብረት የፈጠሩ አይሁድ የክርስቶስን ስጋና ደም ለመቀበል ግን መለያየትን ፈጠሩ ይላል። መለያየትን ፈጠሩ እና በመጨረሻ ለተወዛገቡበት ነገር የደረሱበት ተወዛግበዋል፣ ጥያቄ አንስተዋል። ከተወዛገቡ በኋላ ግን የደረሱበት የውሳኔ ሐሳብ እውነቱን ከማወቅ እውነቱን ከመረዳት ይልቅ ጉባኤውን አቋርጠው መውጣት፣ ወደኋላ መሸሽ ነበር። ይህ እጅግ ያሳዝናል። ዛሬም በዚህ ዘመን ያሉ መናፍቃን እውነቱን ከመቀበል ይልቅ እውነቱን ከመረዳት ይልቅ ልክ እንደ አይሁድ አይነት ነው ምርጫቸው። በስጋ ወደሙ ማሾፍ፣ በስጋ ወደሙ መቀለድ፣ ወደ እውነቱ ከመቅረብ ይልቅ እውነቱን ጥሎ መውጣት። ይሄ ነው አሁን በዚህ ዘመንም መናፍቃን ላይ የሚታየው ነገር። እኔ አይሁድን ሳስብና የዚህን ዘመን መናፍቃን አስተሳሰብ ሳስብ አስተሳሰባቸው አንድ ይሆንብኛል። በአይሁድና በመናፍቃን መካከል ያለው አስተሳሰብ አንድ አይነት አስተሳሰብ ነው። አይሁድ ምን አሉ መሰላችሁ? ስጋውን በልተን እንዴት ከሞት ልንድን እንችላለን አሉ። የዚህ ዘመን መናፍቃን ደግሞ ምን እንደሚሉ ታውቃላችሁ? መዳን በእምነት ብቻ ነው አሉ። አያችሁ፣ አይመሳሰልም? አይሁድ አይመሳሰልም ወይ? በእውነት አይሁድ ስጋውን በልተን እንዴት ከሞት ልንድን እንችላለን አሉ። የዚህ ዘመን መናፍቃን ደግሞ መዳን በእምነት ብቻ ነው አሉ። ይመሳሰላል ጽንሰ ሐሳቡ። እንዴትስ ሊሰጠን ይችላል? በእርግጥ ሊሰጠን ይችላል አሉ አይሁድ። ለሁሉስ እንዴት ይበቃል? የዚህ ዘመን ደግሞ መናፍቃን ምን ይላሉ? የጌታ ስጋና ደም መታሰቢያ ነው እንጂ የእሱ ስጋ እንዴት ሊሆን ይችላል አሉ። ከሰማይ የወረደ ሕያው እንጀራ እኔ ነኝ፣ ሕይወት ታገኛላችሁ እንዴት ይለናል አሉ አይሁድ። የዚህ ዘመን መናፍቃን ደግሞ ሕይወት የሚገኘው በእምነት ነው እንጂ የክርስቶስን ስጋና ደም በመብላት አይደለም ይላሉ። እና አልተመሳሰሉባችሁም? ሊቃውንቱ ተረፈ አይሁድ የሚሉት መናፍቃንን ያለ ምክንያት እንዳይመስላችሁ። ስለዚህ አይሁድ ይህን ቃል ሲሰሙ ወደኋላ ሸሹ። ክርስቶስ አስረግጦ ነገራቸው። እውነት እውነት እላችኋለሁ ስጋውን ካልበላችሁ ደሙንም ካልጠጣችሁ በራሳችሁ ላይ ሕይወት የላችሁም አለ መድኃኔ ዓለም። አስረግጦ ነገራቸው። በዚህ ዓለም ለመኖር መብላት የግድ ነው። ካልበላን እንሞታለን። በመንፈሳዊው ዓለም ለመኖር መንፈሳዊው ምግብ መመገብ ያስፈልጋል። አለበለዛ እንሞታለን። ያ ሞት ምንድን ነው? የነፍስ ሞት፣ እሱም ሲኦል መውረድ ነው። የተዋህዶ ልጆች። ከዛ ቀጠለ ክርስቶስ ትምህርቱን። ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው፣ በመጨረሻው ቀን አነሳዋለሁ አለ። ማንኛውም ሰው ይነሳል። ነገር ግን ቅዱስ ስጋውንና ክቡር ደሙን የተቀበሉ ሰዎች ትንሣኤያቸው የክብር ትንሣኤ ይሆንላቸዋል ማለት ነው። ከዛ ወደ ተነሳንበት ርዕስ ስንገባ እስመ ሥጋዬኒ መብልዐ ጽድቅ ዘበአማን፣ ስጋዬ እውነተኛ ምግብ ነው፣ ደሜም እውነተኛ መጠጥ ነው። ስጋዬን የበላ ደሜን የጠጣ ከኔ ጋር ይኖራል፣ እኔም ደግሞ ከእርሱ ጋር እኖራለሁ ብሎ አስተማራቸው። ይህ ለደቀ መዛሙርቱ ጭንቅ ሆነባቸው፣ ከበደባቸው፣ ከበዳቸው ኃይለ ቃሉና እጹብ ወመድምም መኑ ይክል ሰሚዖቶ አሉ። ይህ ነገር በጣም ጭንቅ ነው፣ ማን ሊረዳው ይችላል አሉ። የዛሬም ሰዎች እንደሚሉት ማለት ነው። አንዳንዴ አገልግሎታችን ጠጠር ሲል ጠንከር ሲል ምስጢር ሲበዛበት አከበደው እኮ በጣም የሚናገረው ነገር እኮ አይገባም የሚሉ ሰዎች አሉ። እሺ ለማን እንናገረው? የት ቦታ ስንናገረው? በእናንተ ልክ እየተሰፋን ስንቱ ምስጢር ቀረ። በእውነት ስንት የቤተ ክርስቲያን ትምህርት ተከድኖ ቀረ። ምዕመናን በጣም ልትረዱን የሚገባችሁ ነገር እያስተማርነ ያለነው በእናንተ ልክ ነው። ለምን አይገባንም ስለምትሉ፣ አልተረዳነውም ስትሉ፣ ያከብደዋል ስለምትሉ፣ ያጠጥረዋል ስለምትሉ፣ በዚህ ምክንያት ግን ብዙ የቤተ ክርስቲያን ምስጢራት ተከድነው ቀርተዋል። ለማን እንደሚነገር እግዚአብሔር ይወቅ። ስለዚህ ጭንቅ ነው፣ ማን ሊሰማው ይችላል አሉ ደቀ መዛሙርቱ። ይህንን የተናገሩ ያሰቡት በልባቸው ነው። ልቦና ያሰበውን ኩላሊት ያመላለሰውን መርምሮ የሚያውቅ አምላክ ጌታ ምን አለ ታዲያ? እናንተም እንደ አይሁድ መሄድ ትፈልጋላችሁ? 3 ዓመት ከእግሬ ስር ቁጭ ብላችሁ ተምራችኋል። የእጄን ታምራት አይታችኋል። የቃሌን ትምህርት ሰምታችኋል። በማዕዴ ተሳትፋችኋል። በምስጢር ገበታ ጠግባችኋል። እናንተም መሄድ ትፈልጋላችሁ ሲል ጴጥሮስ እንዲህ አለ፣ የሕይወት ቃል አንተን ትተን ወደ ማን እንሄዳለን አለ። ደስ የሚል ኃይለ ቃል ነው። ወደ ርዕሳችን እንመለስ። ሥጋዬ እውነተኛ መብል ነው፣ ደሜም እውነተኛ መጠጥ ነው። የእኛ ቤተ ክርስቲያን ከሌሎች ቤተ እምነቶች የምትለየው የምታቀብለው ቅዱስ ሥጋና ክቡር ደም እውነተኛ የክርስቶስ ሥጋና እውነተኛ የክርስቶስ ደም ነው። ሌሎቹ መታሰቢያ ነው ይላሉ። ለምሳሌ መናፍቃኑ እውነተኛ የክርስቶስ ሥጋ እውነተኛ የክርስቶስ ደም ነው ብለው አይቀበሉም። መታሰቢያ ነው ነው የሚሉት። ለዚህም ደግሞ መነሻ አላቸው። መቼም ለስህተታቸው ማደናገሪያ የሚሆን ጥቅስ አያጡም። የሉቃስ ወንጌል ምዕራፍ 22 ቁጥር 19 ላይ ይህንን ለመታሰቢያ ያድርጉት የሚል ቃል አለ እና መታሰቢያ ነው ይላሉ። ለመታሰቢያ ያድርጉት ማለት ግን ስጋዬን ስትበሉ ደሜን ስትጠጡ ሕማሜን፣ ስቅለቴን፣ ሞቴን፣ ትንሣኤን፣ ዕርገቴን አስቡ ማለት ነው። ምንም የተለየ ምን ለማለት ተፈልጎ ነው አያስብልም። ይህንን የበለጠ ቅዱስ ጳውሎስ ግልጽ ያደርግልናል። በአንደኛ ቆሮንቶስ ምዕራፍ 11 ቁጥር 28 ላይ ይህንን እንጀራ በበላችሁ ጊዜ ይህንንም ጽዋ በጠጣችሁ ጊዜ ጌታ እስኪመጣ ድረስ ሞቱን ትናገራላችሁ ይላል። አያችሁ፣ ስጋውን ስንበላ ደሙን ስንጠጣ ሞቱን እንናገራለን፣ ሞቱን እንመሰክራለን። ሞቱን፣ መከራውን፣ ሕማሙን የምናስብበትና የምንመሰክርበት መሆኑን ቅዱስ ጳውሎስ ይናገራል ማለት ነው። ስለዚህ የክርስቶስ ስጋና ደም መታሰቢያ አይደለም። ለመታሰቢያ ያድርጉት የተባለው እንዳልኳችሁ መከራዬን አስቡ ነው። ለዚህ ነው የእኛ ቤተ ክርስቲያን መከራዬን አስቡ ስላለ 18 ሰዓት ነው ጾማ 18 ሰዓት እንድንጾም ታዝዛለች ቤተ ክርስቲያን። ስጋው ደሙ የሚቀበሉ ሰዎች 18 ሰዓት ጾመው ነው ቅዱስ ስጋውና ክቡር ደሙን የሚቀበሉት ማለት ነው። ለምን? ክርስቶስ መከራ የተቀበለው 18 ሰዓት ስለሆነ ቢያንስ በመጾም የክርስቶስን መከራ ታስባለች ቤተ ክርስቲያን ማለት ነው እንጂ መታሰቢያ አይደለም። መታሰቢያ እንዳልሆነ የሚያሳየን አሁን የተነሳሁበት ኃይለ ቃልና እንዲሁም የማቴዎስ ወንጌል ምዕራፍ 26 ቁጥር 26 ላይ ያለው ኃይለ ቃል ነው። ጌታ ህብስቱን አነሳና ይህ ስጋዬ ነው ብሉ አላቸው። ይህ ደግሞ ጽዋውንም አንስቶ ይህ ደሜ ነው፣ ለብዙዎች ይቅርታ የሚፈስ የሐዲስ ኪዳን ደሜ ነው፣ እንኩ ጠጡ አላቸው። ይሄ የመታሰቢያ ስጋዬ ነው አላለም። ይሄ የደሜ ምሳሌ ነው አላለም ክርስቶስ። ይሄ ስጋዬ ነው፣ ይህ ደሜ ነው ብሎ አስረግጦ ነው ለደቀ መዛሙርቱ ያስተማራቸው ማለት ነው። በተነሳንበት ኃይለ ቃልም ስጋዬ እውነተኛ መብል ነው፣ ደሜም እውነተኛ መጠጥ ነው። ስለዚህ የምንቀበለው ቅዱስ ስጋና ክቡር ደም እውነተኛ የክርስቶስ ስጋና እውነተኛ የክርስቶስ ደም ነው። የካቶሊክ ቤተ ክርስቲያን ለአማኞቻቸው ስጋውን አቀብለው ደሙን አያቀብሏቸው። ምናልባት አሁን አሸሽለው ከሆነ አላቅም። ለምን ስትሏቸው የሆነ ፍልስፍና አላቸው። ደም የሌለው ስጋ የለም ይሏቸዋል። በውስጥ ደግሞ እነሱ ቅዱስ ስጋውንና ደሙን ይቀበላሉ። ለምዕመናን ግን ስጋውን ብቻ ያቀብላሉ። በእውነት ይህ ነውር ነው። የእኛ ቤተ ክርስቲያን ግን ክርስቶስ ይህ ስጋዬ እውነተኛ መብል ነው፣ ደሜ እውነተኛ መጠጥ ነው ብሎ ለያይቶ ስለነገረን ስላስተማረን ስጋውንም ደሙንም ቤተ ክርስቲያኒቱ ታቀብላለች። ስለዚህ የምንቀበለው ስጋ እውነተኛ የክርስቶስ ስጋ ነው። የምንጠጣው ደም እውነተኛ የክርስቶስ ደም ነው። አንድ ክርስቲያን ስጋ ወደሙ ከመቀበሉ በፊት ማወቅ ከሚገባቸው ነገሮች አንዱ የሚቀበለው ስጋ የሚቀበለው ደም እውነተኛ የክርስቶስ ስጋና ደም መሆኑን ማመን አለበት ተብሎ ነው የሚታመነው በምስጢረ ቁርባን ትምህርት። ለምን ከተባለ ወገኖቼ ከሌሎች ቤተ እምነት የሰማውን እርሾ ተሸክሞ እንዳይመጣ እውነተኛ የሚቀበለው ስጋ እውነተኛ የክርስቶስ ስጋና ደም መሆኑን ማመን መቻል አለበት። ነፍስ የተለየው መለኮት የተዋሃደው መሆኑን ማመን መቻል አለበት። ህብስቱ ተለውጦ የአምላክ ስጋ፣ ወይኑ ተለውጦ የአምላክ ደም እንደሚሆን ማመን መቻል አለበት። በክርስቶስ የባህሪ አምላክነት ማመን አለበት። በሥላሴ አንድነት ሶስትነት ማመን አለበት። እመቤታችን ወላዲተ አምላክ ናት ብሎ ማመን መቀበል አለበት። በአምስቱ አዕማደ ምስጢር በሰባቱ ምስጢራተ ቤተ ክርስቲያን ማመን አለበት። በቅዱሳኑ ምልጃና ቃል ኪዳን ማመን መቻል አለበት። ሥጋ ወደሙ ከመቀበል በፊት ሳያምን እንዴት ይቀበላል ትሉኝ ይሆናል። አንደኛ እንዳልኳችሁ የሆነ የሰማውን እርሾ ተሸክሞ እንዳይመጣ ነው። ሁለተኛ ደግሞ ቆራቢ ይበሉኝ ብሎ ውዳሴ ከንቱ ሽቶ የሚቀበልም አንዳንድ ሰው ይኖራል። እንዲያው ጨዋ ለመባል አይሱ አመሉን ትቷል እንዲባልና ስሙን ለማደስም ደግሞ የሚቀበል ሰው ሊኖር ስለሚችል ማመን መቻል አለበት። እየተጠራጠሩ መቀበል ስለማይቻል ማለት ነው። እሳት በላይ ለአማጽያን ለእለ ይክህዱ ስሞ፣ ስም አምላክነቱን ለሚክዱ ለሚጠራጠሩ የሚያቃጥል እሳት ነው። እሳት ማያዊ ለርቱዓነ ልብ፣ ቅን ልቦና ላላቸው አንድነቱን ሶስትነቱን ለሚያውቁ ደግሞ የሚያድን እሳት ነው። ስለዚህ ለአንድ ክርስቲያን ይሄ የምናየው ህብስት ተለውጦ የአምላክ ስጋ ይሆናል፣ ይሄ የምናየው ጽዋ ተለውጦ የአምላክ ደም ይሆናል ብለው ይነግሩታል። ይህ እንዴት ሊሆን ይችላል ብሎ አንደበት ሊናገረው ልብ ሊመረምረው አይቻልም። እውነት ለመናገር ስለ ምስጢረ ቁርባን በቂ እምነት በቂ እውቀት ከሌለን ግራ ልንጋባ ልንጠራጠር እንችላለን። ላስታውሳችሁ፣ ሐዋርያት በጸሎተ ሐሙስ ምሽት ህብስቱን አንስቶ ይህ ሥጋዬ ነው እንኩ ብሉ አላቸው። ጽዋውንም አንስቶ ይህ ደሜ ነው እንኩ ጠጡ አላቸው። አሁን እኛ በእነሱ ቦታ ብንሆን ምን እንል ነበረ? ከየትኛው የአካል ክፍሉ ተቆርጦ ነው ስጋዬን ብሉ የሚለን አንልም? ከየትኛው የአካል ክፍሉ ደሙ ፈሶ ነው ደሜን ጠጡ የሚለን አንልም? ወገኖች እንላለን። እኛ አልበሰልንማ፣ እንጠራጠራለን። አይሁድም እኮ ወደው አይደለም፣ ግራ ገብቷቸው ጨንቋቸው ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ሲል እንዴት ስጋዬን ብሉ ይለናል እንዴ? ምን ለማለት ፈልጎ ነው? ስጋዬን ብሉ ይለናል እንዴ?
ደሜን ጠጡ ይለናል እንዴ እያሉ ጥለው ወጡ። ሐዋርያትም ከብዷቸው ነው። መኑ ይክል ሰሚዖቶ፣ ይህንን ነገር መስማት የሚችል ማን ነው? በጣም ከባድ ነው፣ ጭንቅ ነው አሉ። እና የጸሎተ ሐሙሱ ህብስት ተለውጦ ወደ ዓርብ ሥጋ እንደሆነ፣ የጸሎተ ሐሙስ ጽዋ ተለውጦ ወደ ዓርብ ደም እንደተለወጠ፣ የዛሬውም ህብስት በካህኑ ቡራኬ ተለውጦ ወደ ዓርብ ሥጋ ይሆናል። የዛሬውም ጽዋ በካህኑ ቡራኬ ተለውጦ ወደ ዓርብ ደም ይሆናል ብለው ለሰው ይነግሩታል። ለአንድ ክርስቲያን ይህ ሲነገረው እንዴት ሊሆን ይችላል ብሎ አንደበት ሊናገረው ልብ ሊመረምረው አይቻልም። ምስጢር ካሰኘው ቅዱስ ሥጋው ክቡር ደሙን ምስጢረ ቁርባንን ምስጢር ካሰኘው አንዱ ይሄ ነው። የሚለወጥበትን ምስጢር ማንም ማወቅ አይችልም። መለወጡን እናምናለን እንጂ የሚለወጥበትን ምስጢር አናውቅም። አሁን እኛ እንቆርባለን፣ እንቀድሳለን፣ መለወጡን እናምናለን። የሚለወጥበትን ምስጢር ግን ብዙዎቻችን አናውቅም። አናውቅም፣ ክርስቲያኖች አናውቅም። ለምን አናውቅም? ለዛ አልበቃንማ። ቅዱሳን ግን ሲበቁ ያዩታል፣ እንዴት እንደሚለወጥ ማለት ነው። መለወጡን እንዴት እንደሚለወጥ ሳይሆን መለወጡን ቅዱሳን ከበቁ በኋላ ያዩታል። ሁለት ጓደኛሞች ባሕታውያን ነበሩ፣ በበረሃ ይኖራሉ እና አንዱ ስለ ሥጋ ወደሙ ሁልጊዜ ይጠራጠራል። ህብስቱ ተለውጦ እንዴት የአምላክ ሥጋ ይሆናል? ወይኑስ ተለውጦ እንዴት የአምላክ ደም ይሆናል? እያለ ግራ በመጋባት ይኖራል እና እንዳይጠይቅ ደግሞ ፈራ፣ ተጨነቀ። የተዋህዶ ልጆች እንዳይጠይቅ ፈራ። እንዲያው አባ እስካሁን ይህን አያውቅም እንዴ እባላለሁ፣ እናቃለሁ፣ ደንቆሮ እባላለሁ ብሎ ፈራ። ጥያቄ አፍራችሁ ከደበቃችሁ መናፍቅ ትሆናላችሁ። ያልገባችሁን መጠየቅ መቻል አለባችሁ የተዋህዶ ልጆች። ጓደኛው ስለበቃ ጥርጣሬውን አወቀ። ሊያውጣጣው ሊያናግረው ስለፈለገ አንተዬ እኔ ሥጋ ወደሙ ነገር እየረቀቀብኝ ተቸግሬያለሁ አለው። እንዴት ሲለው ህብስቱ ተለውጦ የአምላክ ሥጋ፣ ወይኑ ተለውጦ እንዴት የአምላክ ደም ይሆናል አለው። ኧረ እኔም ፈርቼ ነው እንጂ እኮ ይህም ጥያቄ ይህም ጥርጣሬ በእኔ ውስጥ አለ አለው። ምን እናድርግ እስኪ ወደሚቀደስበት ቤተ ክርስቲያን እንሂድ ብሎ ጓደኛውን ሊያድነው ስለፈለገ ወደ አንድ ቤተ ክርስቲያን ሄዱ። ቅዳሴ ላይ ቄሱ ሀበነ ሲል ኢየሱስ ክርስቶስ በሕፃን አምሳል መንበሩ ላይ አረፈ እና ህብስቱን ሲፈትተው በኢየሱስ ክርስቶስ በዚህ በኩል ፈትተይ፣ በዚህ በኩል ፈትተይ እያለ አካሉን እያዞረ ሲሰጠው ያ ወጣኒው ያያል። የካህኑ 10ሩ ጣቶቹ በክርስቶስ ደም ተነክረው ያያቸዋል። ደንግጦ ወደቀ። ወንድሜ እያየኸው ነው ብሎ ስቅስቅ ብሎ አለቀሰ። አንተ የው እንጂ እኔማ ሳየው ኑሬያለሁ፣ አንተ እንድታምን ነው እዚህ ድረስ ያመጣሁህ አለው። እና ቅዱሳን ሲለወጥ ያዩታል። የሚገርማችሁ ነገር ግን ሲለወጥ ያዩታል እንጂ እንዴት እንደሚለወጥ ግን እነሱም አያውቁም። ጎርጎርዮስ ዘኑሲስ ታላቁ አባት ቅዳሴ ሲገባ ክርስቶስ በሕፃን አምሳል መጥቶ መንበሩ ላይ ያርፋል እና በክርስቶስ ፍቅር ልቡ ስለሚነካ ጉንጩን እየሳመ ቅዳሴው ረዝሞ ደክሞት የቅዳሴውም ሰዓት ረፍዶ ሲመሽ ምዕመናንም ደክሟቸው ሲመሽ ወደ ማታ ከቅዳሴ ይወጣል እና ከቅዳሴ ሲወጣ በክርስቶስ ፍቅር ስለሚቃጠል ፊቱ የተቀቀለ ስጋ መስሎ ይወጣ ነበረ። የተዋህዶ ልጆች ምን ልላችሁ ፈልጌ ነው? ቅዱሳን ሲለወጥ ያዩታል፣ እንዴት እንደሚለወጥ አያውቁትም። እኛ ግን መለወጡን እናምናለን እንጂ የሚለወጥበትን ምስጢር አናውቅም። ስለዚህ አምኖ መቀበል ነው። አንድ ክርስቲያን ስጋው ደሙ ከመቀበሉ አስቀድሞ የመጀመሪያው ይሄ ነው። የክርስቶስ የእውነተኛው የክርስቶስ ስጋ እውነተኛው የክርስቶስን ደም እንደሚቀበል ማመን መቻል አለበት። ሁለተኛ አንድ ክርስቲያን ከመቀበሉ አስቀድሞ ስለ ምስጢረ ቁርባን ማወቅ አለበት። በነገራችን ላይ ክርስቲያኖች ከተነሳንበት ርዕስ አንጻር ነው ትንሽ እያሳየኋችሁ ያለሁት እንጂ ምስጢረ ቁርባን ራሱን የቻለ በተከታታይ በኮርስ መልክ ወደፊት የምንሰጠው ሰፋ ያለ ትምህርት ነው። ከመቀበል በፊት፣ በመቀበል ጊዜ፣ ከመቀበል በኋላ ሚሉ ራሱን የቻሉ ትምህርቶች አሉ። አሁን ግን ከተነሳንበት ርዕስ አንጻር ከመቀበል አስቀድሞ ሶስት ነገሮችን እናያለን። ከመቀበል አስቀድሞ ራሱ ወደ ስምንት ነጥቦች አሉ፣ ግን ሶስቱን ነው የምናየው። አንደኛ ማመን፣ ሁለተኛ ማወቅ፣ እያንዳንዱ ክርስቲያን ስለ ምስጢረ ቁርባን ጠንቅቆ ማወቅ መቻል አለበት። አሁን ቅደም ተከተሉ ተዛባብንና ደርሰን ሰባኪ ልንሆን እንችላለን። ደርሰን ዘማሪ፣ ደርሰን ፕሮግራም መሪ፣ ስነ ጽሑፍ አቅራቢ፣ ከበሮ መቺ ልንሆን እንችላለን። ይህን ማድረግ ችግር የለውም። መቅደም የሚገባው ይቅደም፣ መከተል የሚገባው ይከተል። እያንዳንዱ ስለ ምስጢረ ቁርባን መጀመሪያ ጠንቅቆ ማወቅ መቻል አለበት። እንዲሁም በጥንቱ ስርዓት አሁን አሁን መቼም ብዙ ነገራችን አጠናል። በተለይ ከግራኝ ወረራ በኋላ ብዙ ስርዓታችን ተሸርሽሮብናል። ብዙ የስርዓት ተፋልሶ ገጥሞናል እንጂ ሊቀ ጳጳሱ ደጀ ሰላሙ ላይ ይቀመጣሉ። ሊቀ ጳጳሱ ከሌሉ ደግሞ ካህኑ ደጀ ሰላም ላይ ይቀመጥና ምዕመናን ወደ ቤተ ክርስቲያን ሲገቡ ወዴት እየሄዳችሁ ነው ብሎ ይጠይቃቸው ይላል። ለነገሩ ዛሬ እንዲህ አይነት ጥያቄ ቢነሳ እኛም ቀና መልስ አንሰጥም። ምን አገባ፣ ምን ጥልቅ አደረገ፣ ቤተ ክርስቲያኒቱ ያንተ ብቻ ናት ነው የምንለው። ላቤን አፍስሼ የሰራኋት ቤተ ክርስቲያን እኮ ነች፣ የእኔም አሻራ አለበት ብለን ዘራፍ አካኪ ነው፣ አካኪ ዘራፍ ነው የምንለው። አንዳንዶቻችን ከቦታ ለውጥ በስተቀር የቤታችን አመል አንተውም። ከቦታ ለውጥ በስተቀር ወደ ቤተ ክርስቲያን ሲመጡ የቤታቸውን አመል የማይተው ሰዎች አሉ። መቋሚያ ካልደረሳቸው የሚያኮርፉ ሰዎች አሉ። ጸበል ካላደሏቸው ቅር የሚሰኙ ሰዎች አሉ። የሚያስቀድሱበት ቦታ ላይ ሌላ እንግዳ ቀድሞ ቢጠብቃቸው የሚገላምጡ ሰዎች አሉ። ይህ ነውር ነው ክርስቲያኖች። ስለዚህ ወዴት ትሄዳላችሁ፣ ወዴት እየሄዳችሁ ነው ብሎ ይጠይቃቸው። ወደ ቤተ ክርስቲያን ብለው መልስ ይሰጣሉ። ምን ልታደርጉ ነው ብሎ ይጠይቃቸው። ስጋ ወደሙ ልንቀበል ነው ብለው መልስ ይሰጣሉ። የማንን ስጋ ነው የምትቀበሉት? የማንን ደም ነው የምትጠጡት ብሎ ይጠይቃቸው ይላል። መናሃ ትሳተፉ ለቅድሳት ወለመኑ ትገብሩ ተስካሮ ባኮቴት፣ የማንን ስጋ ትበላላችሁ? ከማን ጋርስ ተዛምዳችሁ ትኖራላችሁ ብሎ ይጠይቃቸው። የሚያውቁ ከሆነ ከሦስቱ አካል አንዱ አካል እግዚአብሔር ወልድ ከሰማይ ሰማያት ወርዶ ከእመቤታችን ከስጋዋ ስጋ ከነፍሷ ነፍስ ነስቶ ሰው ሆኖ አካላችን አካሉ ባህሪያችን ባህሪው አድርጎ በመስቀል ላይ ተሰቅሎ ስጋውን ቆርሶ ደሙን አፍስሶ ሰጠን። እሱን ተቀብለን ከሦስቱ ጋር ተዛምደን እንኖራለን ብለው መልስ ከሰጡ ገብተው ይቁረቡ። ይህን መልስ ካልሰጡ ግን ያስተምሯቸው ይላል። አያችሁ። ስለዚህ እያንዳንዱ ሰው ከመቀበሉ አስቀድሞ ማወቅ አለበት ያልኳችሁ ለዚህ ነው። ሶስተኛውና የመጨረሻው በዚህ ትምህርት ክርስቲያኖች ስጋው ደሙ ከመቀበላቸው አስቀድመው ንስሐ መግባት አለባቸው። ይህ ሁላችንንም የምናውቀው ሐቅና እውነታ ነው። አንድ ክርስቲያን አንድ ሰው የውላችሁ እጄን ስላልታጠብኩ አልመገብም ብሎ ሊያመካኝ አይችልም። የግድ መታጠብ አለበት። ካልታጠበ አይበላም። አይ በግድ እበላለሁ ካለ ደግሞ በሽታን ለራሱ ይገዛል። አንድ ክርስቲያን ንስሐ ስላልገባሁ አልቆርብም ብሎ ሊያመካኝ አይችልም። የግድ ንስሐ መግባት አለበት። ዝም ብሎ ቆርባለሁ ካለ መቅሰፍትን ለራሱ ይገዛል ማለት ነው። ስለዚህ ንስሐ መግባት ያስፈልጋል። ይህንን ቅዱስ ጳውሎስ አስረግጦ ነግሮናል። አንደኛ ቆሮንቶስ ምዕራፍ 11 ቁጥር 28 ላይ ወይእዜኒ አመኪሮ ሰብእ ርእሶ ወአንጺሖ ይብላዕ እሙእቱ ኅብስት ወይስተይ እምዝንቱ ጽዋዕ፣ ሰው ራሱን ፈትኖ መርምሮ ከዚህ ህብስት ይብላ ከዚህ ጽዋ ይጠጣ ይላል። አያችሁ፣ ራሱን ፈትኖ መርምሮ ማለት ላለፈው ኃጢአት ይቅር በለኝ ብሎ ለሚመጣው ተናዞ የበደለውን ክሶ የቀማውን መልሶ ከተጣላው ታርቆ ቂም በቀሉን አስወግዶ እርኩሰቱን አርቆ ነውሩን አስወግዶ ከጌታ ስጋና ደም ይቀበል ነው የሚለው። ራሱን አንጽቶ ሁለት አይነት መንጻት አለ። አፋዊ መንጻትና ውሳጣዊ መንጻት። አፋዊ መንጻት የምንለው ራስን መጠበቅ ሊሆን ይችላል። ገላን መታጠብ ሊሆን ይችላል። ከ18 ሰዓት በፊት ንጹህ ልብስ መልበስ ሊሆን ይችላል። ልብ በሉ። ሁለት አይነት መንጻት አለ። አፋዊ መንጻት፣ ውሳጣዊ መንጻት። አፋዊ መንጻት ራስን መጠበቅ፣ ከ18 ሰዓት በፊት ገላን መታጠብ፣ ንጹህ ልብስ መልበስ ሊሆን ይችላል። ውሳጣዊ መንጻት የሚባለው ደግሞ ንስሐ መግባት ነው ክርስቲያኖች። ስለዚህ ንስሐ መግባት ያስፈልጋል። ብዙ ጊዜ ግን ንስሐ የመግባት ልምዳችን በጣም ደካማ ነው። ሥጋ ወደሙ መቀበል ያቃተን ንስሐ የመግባት ልምዳችን ደካማ ስለሆነ ነው።
ከ7 ዓመት ጀምሮ ብዙዎቹ አቋርጠዋል። የጌታን ስጋና ደም መቀበልን አቁመዋል። ብዙዎቹ መድኃኒቱን አቋርጠዋል። መድኃኒቱን ያቆመ ስንት በሽተኛ አለ? መድኃኒቱን ያቋረጠ ስንት ሰው አለ? ሐኪም ለአንድ በሽተኛ ያዘዘለትን መድኃኒት በሽተኛው በአግባቡ መውሰድ ካልቻለ የሚጠብቀው ሞት ነው። አንድ ክርስቲያን መድኃኒቱን ቅዱስ ሥጋውንና ክቡር ደሙን መቀበል ካልቻለ ሞት ይጠብቀዋል። የሥጋ ሞት አይደለም፣ የነፍስ ሞት ይጠብቀዋል። ወገኖቼ ቅዱስ ሥጋውና ክቡር ደሙ መድኃኒት ነው። የጎንዮሽ ጉዳት የሌለበት መድኃኒት፣ የጎንዮሽ ጉዳት የሌለው መድኃኒት፣ የመጠቀሚያ ጊዜው አለፈበት የማይባል መድኃኒት፣ ለሕፃን፣ ለወጣት፣ ለሽማግሌ የማያስብል፣ ሀብታሙ ከድሃው፣ የተማረው ካልተማረው የማይለይበት፣ የማያስርብ፣ የማያስጠማ፣ ሁሉን የሚፈውስ መድኃኒት ነው። ይህንን መድኃኒት ብዙዎቻችሁ ከ7 ዓመት በኋላ መውሰድ አቁማቸዋል። ይህን መድኃኒት ብዙዎቻችሁ አቋርጣችኋል። ስለዚህ በሽተኞች ናችሁ። ያሳዝናል። የ40 ዓመት ሰው ቢኖር ከእናንተ መካከል 7 ዓመት ድረስ ሥጋ ወደሙ ተቀብሎ ከዛ በኋላ መውሰዱን አቆመ ብንል 33 ዓመት ከሥጋ ወደሙ ርቋል ማለት ነው። ስለዚህ 33 ዓመት ይህ ሰው በሽተኛ ነው። ከእናንተ መካከል የ60 ዓመት ሰው ቢኖር 7 ዓመት ወስዶ አቆመ ብንል 53 ዓመት ሥጋ ወደሙ ሳይቀበል ኑሯል። በሽተኛ ነው። እና ንስሐ የመግባት ልምዳችን በጣም ደካማ ነው። አንዳንድ ሰው አለመቀበሉን እንደ ጽድቅ አድርጎ ያየዋል። እግዚአብሔርን እንደ ማክበር አድርጎ ያስባል። መደፋፈር ነው የሚላለ ወይ መደፋፈር አያ። አንዳንድ ሰው ደግሞ ንስሐ ይገባል፣ ግን ሥጋ ወደሙ አይቀበልም። ይሄ ማለት ምን ማለት መሰላችሁ? አንድ ሰው ስለተራበ፣ የተራበ ሰው እጁን ስለታጠበ ብቻ አይጠግብም። አንዳንድ ሰው ንስሐ ይገባል፣ ነገር ግን ሥጋ ወደሙ መቀበል አይችልም። የተራበ ሰው እጁን ስለታጠበ ብቻ መጥገብ አይችልም። የግድ መመገብ አለበት። እናንተ እንዴ ይህንን መገንዘብ መቻል አለብን። በጣም ያሳዝናል። መገንዘብ አለብን። እደግመዋለሁ ይህንን ኃይለ ቃል ወገኖቼ። አንዳንዶቹ ንስሐ ይገባሉ፣ ግን ሥጋ ወደሙ መቀበል አይፈልጉም። የተራበ ሰው እጁን ስለታጠበ ብቻ መጥገብ አይችልም። የግድ መመገብ አለበት። መታጠብን ንስሐ እንደ መግባት አድርጋችሁ ውሰዱት። መመገብን ሥጋ ወደሙ እንደ መቀበል አድርጋችሁ አስቡት። ቀኖና የተቀበልንበት በደል ስርየት የሚያገኘው የጌታን ሥጋና ደም መቀበል ስንችል በሥጋ ወደሙ ስንታተም ብቻ ነው ወገኖቼ። አንዳንዶቹ ደግሞ ሥጋ ወደሙ መቀበልን እንደ ትርፍ አድርገው ይቆጥሩታል። ትርፍ አይደለም፣ ሥጋ ወደሙ ዋና ነው። ለሕፃናት፣ ለሽማግሌዎች የተተወ ብቻ አድርገው የሚያስቡ፣ ለጳጳሳት፣ ለካህናት፣ ለዲያቆናት፣ ለአገልጋይ ብቻ የተተወ አድርገው የሚያስቡ ሰዎች አሉ። እንደ ትርፍ አድርገው ስለሚቆጥሩት ብዙዎቹ ጉልበታቸው ሲደክም፣ ዓይናቸው ሲፈዝ፣ መሬት ጨብጠው መነሳት ሲጀምሩ ነው ሥጋ ወደሙ መቀበል የሚፈልጉት። ትርፍ አይደለም፣ ዋና ነው ክርስቲያኖች። ስለዚህ ንስሐ መግባት ያስፈልጋል። ቢያንስ ከመቀበል በፊት ማመን አለበት። እንደገና ማወቅ ስለ ምስጢረ ቁርባን አለበት። ንስሐ መግባት አለበት። ብዙ ሀሳቦች አሉ። እሱ ራሱን የቻለ ሌላ ጊዜ የምናነሳው ትምህርት ነው። አሁን ከተነሳንበት የወንጌል ክፍል አንጻር ነው እየተነጋገርን ያለ ነው። ስለዚህ እውነተኛውን የክርስቶስ ሥጋ፣ እውነተኛውን የክርስቶስ ደም መቀበልና መውሰድ አለብን። ምክንያቶቻችሁን ወደ ጎን ተው። በእውነት ሥጋ ወደሙ ከተቀበላችሁ ስንት ዓመት ሆናችሁ? እስኪ ያልተቀበላችሁበትን ዘመን ወደኋላ መለስ ብላችሁ ቁጠሩት። ክርስቲያኖች ከሥጋ ወደሙ ከራቁ የሚፈልጉት የኃጢአት ልምምድ አለ ማለት ነው። ክርስቲያኖች ከሥጋ ወደሙ ከራቁ የሚጠብቁት የኃጢአት ቀጠሮ አለ ማለት ነው። አለበለዛ ከክርስቶስ ጋር እንዳንኖር የሚከለክለን ነገር የለም።
ትጾማላችሁ፣ ትጸልያላችሁ፣ አስራት ታወጣላችሁ፣ ገዳም ትሄዳላችሁ፣ ታስቀድሳላችሁ። ሌሊት በሰዓታት፣ ማለዳ በኪዳን፣ ቀን በቅዳሴ፣ ማታ በሰርክ ጉባኤ ትገኛላችሁ። መልካም ነው። የነገሮች መደምደሚያ ግን የክርስቶስን ስጋና ደም መቀበል ነው። አለበለዛ መልካም ስራዎቻችን ሁሉ ማረጋገጫ የሌላቸው የሂሳብ ሰነዶች ይሆኑብናል። እባካችሁ ምክንያቶቻችሁን ወደ ጎን ተው። ብዙ ምክንያቶች አሉ ስጋ ወደሙ ላለመቀበል። በጣም የሚደንቀኝ ነገር ባለትዳሮች ስጋ ወደሙ ተቀበሉ ሲባል ባል በሚስት ያመካኛል፣ ሚስት በባሏ ታመካኛለች። ንስሐ አባት ገብቶ ለምንድን ነው ስጋ ወደሙ ማትቀበሉ ሲላቸው የእሱን አመል እንዴት ችዬ ነው ወደ ክርስቶስ ስጋና ደም ምቀርበው? የእሷን ጠባይ እንዴት ችዬ ነው ወደ ክርስቶስ ስጋና ደም ምቀርበው የሚሉ ሰዎች አሉ። በሌላ ጊዜ ግን በፍቅር እኮ ነው የሚኖሩ። የስጋ ወደሙ ነገር ሲነሳ ግን የእሱን አመል የእሷን አመል መበባል ይጀምራሉ። ይህ ምክንያት ነው። አንዳንዱ ስራውን ምክንያት አድርጎ ከስጋ ወደሙ እርቋል። አንዳንዱ ንግዱን ምክንያት አድርጎ ከስጋ ወደሙ ሸሽቷል። ንግድ እኮ ኃጢአት አይደለም። ንግድ ኃጢአት የሚሆነው ማጭበርበር ሲኖርበት ነው። ያልተገባ ትርፍ ለማግኘት ሰው አላስፈላጊ ነገር ሲያደርግ ነው። በቅቤው ላይ ሙዝ መጨመር፣ በበርበሬ ላይ ቀይ አፈር መጨመር ሲችል ሲያጭበረብር፣ ያኔ ነው ንግድ ኃጢአት የሚሆነው። ልሰርቅ እችላለሁ ብሎ ከስጋው ደሙ የራቀ ሰው አለው። ልሞት እችላለሁ ተብሎስ አይታሰብም እንዴ? ስጋው ደሙ ተቀበለም አልተቀበለም አንድ ክርስቲያን መስረቅ በራሱ ኃጢአት ነው። ይህንን መረዳት ይገባል ወገኖቼ። እንዴ ስራውን ምክንያት አድርጎ ከስጋው ደሙ የተለየ ሰው አለ። Busy ነኝ እያለ ጊዜውን ምክንያት አድርጎ ጊዜ ሳገኝ ፋታ ሳገኝ እቆርባለሁ ብሎ የሸሸ ሰው አለ። ቤተሰቡን ምክንያት አድርጎ ቤተሰብ አሁን ቤተሰብ አስተዳዳሪ ነኝ ሌላ ጊዜ ብሎ ቤተሰቡን ምክንያት አድርጎ ከስጋው ደሙ የራቀ ሰው አለ። አካባቢውን ምክንያት አድርጎ ከጌታ ስጋና ደም የተለየ ሰው አለ። ያለሁበት አካባቢ አይመችም ብሎ ገና ነኝ ብሎ ከስጋው ደሙ የራቀ ሰው አለ። ነገ ምን ያህል እንደሚኖር እንዴት እንደሚያውቀው መድኃኔዓለም ይወቅለት። በምን እርግጠኛ ሆነ ነገ ለመኖሩ? ልቀሰፍ እችላለሁ ብሎ ከስጋው ደሙ የራቀ ሰው አለ። ወገኖቼ መፍራቱ ጥሩ ነው። ስጋው ደሙ ግን የምንቀበለው ለመቀሰፍ ሳይሆን ለመዳን ነው። በተለይ ገና ነኝ የሚሉ ሰዎች በጣም ያስቁኛል። አንደኛ ነገ መኖራቸውን በምን እርግጠኛ ሆኑ? ሁለተኛ ገና ነኝ ማለት እኮ ገና መዝፈን አለብኝ፣ መጨፈር አለብኝ፣ ገና የቀረ ኃጢአት አለብኝ እንደማለት ነው። ምክንያት አያድንም። ምክንያት የሚያድን ቢሆን ኑሮ የመጀመሪያዎቹ አዳምና ሔዋን መዳን ይችሉ ነበር። አዳም በሔዋን አመካኘ፣ ሔዋን በእባቡ አመካኘች። አዳምም ሔዋንም እባቡም ከቅጣት አላመለጡም። ምክንያቶቻችን ወደ ጎን ትተን እውነተኛውን የክርስቶስ ስጋና ደም እንቀበል እላችኋለሁ። የመከረን ያስተማረን አምላካችን ስሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር።